ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ቆያችሁ? ዛሬ በአዲስ ርዕስ በአዲስ ሐሳብ መጥቻለሁ። The Secret Society of World በሚል ሐሳብ። ይገርማል። ዓለማችን በግልጽ ለአውሬው ሚዲያ ሰጠችው። አስቡት እንግዲህ በሚዲያ በቴሌቪዥን ተላለፈ ማለት ምን ያህል የከፋ ደረጃ መድረሱንና የዓለማችን ሰዎች እንዴት አውሬውን እንደሚከተሉት ያሳያል። ለግንዛቤ ያክል 666 ምንድን ነው? ሚስጥራዊ አሰራሩስ ምንድን ነው? እንዴት ነጮች ሚዲያ ሰጡት ተከተሉትስ? ይገርማል። ቤተሰብ ሉሲፈር የአየር ሽፋን ተሰጥቶት በሀብታሞችና ታዋቂ ሰዎች ታጅቦ ከመቼውም ጊዜ በከፋ መልኩ ከች ብሏል። የአውሬው 666 ቁጥር ወይም Mark of the Beast 666 የሚስጥር አሰራሩ ምንድን ነው? Security Council meeting High Level Summit of the Security Council on Non Proliferation of Nuclear Weapons Security Council meeting። የአውሬው 666 ቁጥር Mark of the Beast 666 የሚስጥር አሰራሩ ማለትም ባጭሩ ሲገለጥ የዚህ ዓለም መንግስታት የአስተዳደር መዋቅር የአሰራር system ማለት ነው። ዲያብሎስ ራሱ በዘረጋው የአሰራር system የዚህ ዓለም ገዢዎችን እየተጠቀመ የዓለም ሕዝብ ክርስቲያኖችንም ጨምሮ በአሰቃቂ የባርነት ወጥመድ ይዟቸዋል። ጋለሞታይቱ የተቀመጠችባቸው የአህያዎች፣ ውሃዎች፣ ወገኖች፣ ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። ራእይ 17 የሚናገረው የአውሬው 666 ቁጥር የሚስጥር አሰራሩ ስለዚያችው የዓለም ሕዝብ ስብስብ ይናገራል። የአውሬው ቁጥር ማለትም የዲያብሎስ መንግስት መለያ የሚስጥር ቁጥር ማለት ነው። ይህ መለያ የሚስጥር ቁጥር በአሁኑ ሰዓት በአብዛኛው ተቀብለን እየተጠቀምንበት ነው። በአሁኑ ጊዜ በአሜሪካ፣ በአውሮፓ፣ በ Middle East እንዲሁም በኤዥያ እንዲሁም በአፍሪካ ኢትዮጵያን ጨምሮ ሰዎች በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት አገልግሎት ለማግኘት ሲፈልጉ አገልግሎት ሰጪው አካል በመጀመሪያ የሚጠይቃቸው ስማቸውን ሳይሆን መለያ ቁጥራቸውን ማለትም የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ መለያ ቁጥር social security or person፣ የሕክምና አገልግሎት ማግኘት፣ ቤት መከራየት፣ ሆቴል አልጋ መያዝ፣ gas station አገልግሎት ማግኘት፣ service ለመስጠትም ሆነ ለመቀበል እንዲሁም ወደ ተለያዩ ቦታዎች ለመንቀሳቀስ የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ social security or personal or tax payer number መለያ ቁጥር በቅድሚያ ማግኘት ያስፈልጋል። ባደጉት አገሮች ይህንን የማንነት መታወቂያ ቁጥር የሌለው ግለሰብ ወንጀለኛ ነው ተብሎ ሕጉ ይደነግጋል። ስለሆነም የአውሬው ቁጥር ማለትም የዚህን ዓለም ነዋሪነት የሚያረጋግጥ የመታወቂያ ቁጥር ነው። ስለዚህ ይህንን ቁጥር አሁን እየተጠቀምንበት ያለው በተለያዩ አገልግሎት መስጫ ካርዶች ማለትም የባንክ credit card፣ ፓስፖርት፣ መንጃ ፍቃድ፣ የታክስ ከፋይ መለያ ቁጥር እንዲሁም በሞባይል ካርድና በተለያዩ የመገበያያ ኩፖኖች አማካኝነት ሲሆን አሁን በመጣው የዘመኑ ፍጻሜ ደግሞ እየተጠቀምንበት ያለውን የተለያዩ አገልግሎት መስጫ ካርዶችን ማለትም ATM card፣ ፓስፖርት፣ መንጃ ፍቃድ፣ የታክስ ከፋይ መለያ ቁጥር እንዲሁም በሞባይል ካርድና በተለያዩ የመገበያያ ኩፖኖች ሁሉንም በአንድ ላይ በማድረግና የዚህን ዓለም ገዢ በመርፌ መልክ በእጅ መዳፍ የሚሰጥ የሩዝ ቅንጣት የምታክል መሳሪያ RFID ወይም microchips አዘጋጅቶ በእጃችን መዳፍ እንድንወስድ እነሆ ከች ብሏል። ይህ ማለት የአውሬው ቁጥር 666 ማለት ነው። RFID ወይም microchips ምንድን ነው? Security Council meeting, High Level Summit of the Security Council on Non Proliferation of Nuclear Weapons, Security Council meeting። የአውሬው 666 ቁጥር፣ Mark of the Beast 666፣ የሚስጥር አሰራሩ ማለትም ባጭሩ ሲገለጥ የዚህ ዓለም መንግስታት የአስተዳደር መዋቅር የአሰራር system ማለት ነው። ዲያብሎስ ራሱ በዘረጋው የአሰራር system የዚህ ዓለም ገዢዎችን እየተጠቀመ የዓለም ሕዝብ ክርስቲያኖችንም ጨምሮ በአሰቃቂ የባርነት ወጥመድ ይዟቸዋል። ጋለሞታይቱ የተቀመጠችባቸው የአህያዎች፣ ውሃዎች፣ ወገኖች፣ ብዙ ሰዎች፣ አሕዛብም ቋንቋዎችም ናቸው። ራእይ 17 የሚናገረው የአውሬው 666 ቁጥር የሚስጥር አሰራሩ ስለዚያችው የዓለም ሕዝብ ስብስብ ይናገራል። የአውሬው ቁጥር ማለትም የዲያብሎስ መንግስት መለያ የሚስጥር ቁጥር ማለት ነው። ይህ መለያ የሚስጥር ቁጥር በአሁኑ ሰዓት በአብዛኛው ተቀብለን እየተጠቀምንበት ነው። በአሁኑ ጊዜ በአሜሪካ፣ በአውሮፓ፣ በ Middle East እንዲሁም በኤዥያ እንዲሁም በአፍሪካ ኢትዮጵያን ጨምሮ ሰዎች በተለያዩ መንግስታዊና መንግስታዊ ባልሆኑ ተቋማት አገልግሎት ለማግኘት ሲፈልጉ አገልግሎት ሰጪው አካል በመጀመሪያ የሚጠይቃቸው ስማቸውን ሳይሆን መለያ ቁጥራቸውን ማለትም የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ መለያ ቁጥር social security or personal or tax payer number ነው። መለያ ቁጥር የሌላቸው ማንኛውም ሰው ምንም አይነት አገልግሎት በአብዛኛው ዓለም በአሁኑ ሰዓት ማግኘት አይችሉም። በሀገራችን በኢትዮጵያ እንኳን በአብዛኛው ሰው ማለት ይቻላል የታክስ ከፋይ መለያ ቁጥር የጣት አሻራውን ሰጥቶ ወስዷል። ስለሆነም በአሁኑ ሰዓት በአብዛኛው ዓለም ይህ የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ social security or personal or tax payer number መለያ ቁጥር የሌለው ሰው የባንክ account፣ ስራ መስራት፣ የሕክምና አገልግሎት ማግኘት፣ ቤት መከራየት፣ ሆቴል አልጋ መያዝ፣ gas station አገልግሎት ማግኘት፣ መማር፣ ገንዘብ መላክና መቀበል፣ somebody ማናቸውንም እንቅስቃሴ እና አገልግሎት ማግኘት ባደጉት ሀገሮችና በማደግ ላይ ባሉት እንዲሁም በድሃ ሀገሮች ውስጥ ፈጽሞ ማግኘት አይቻልም። በአሁኑ ሰዓት ማንኛውንም service ለመስጠትም ሆነ ለመቀበል እንዲሁም ወደ ተለያዩ ቦታዎች ለመንቀሳቀስ የመታወቂያ ወይም የፓስፖርት አሊያም የታክስ ከፋይ social security or personal or tax payer number መለያ ቁጥር በቅድሚያ ማግኘት ያስፈልጋል። ባደጉት አገሮች ይህንን የማንነት መታወቂያ ቁጥር የሌለው ግለሰብ ወንጀለኛ ነው ተብሎ ሕጉ ይደነግጋል። ስለሆነም የአውሬው ቁጥር ማለትም የዚህን ዓለም ነዋሪነት የሚያረጋግጥ የመታወቂያ ቁጥር ነው። ስለዚህ ይህንን ቁጥር አሁን እየተጠቀምንበት ያለው በተለያዩ አገልግሎት መስጫ ካርዶች ማለትም የባንክ credit card፣ ፓስፖርት፣ መንጃ ፍቃድ፣ የታክስ ከፋይ መለያ ቁጥር እንዲሁም በሞባይል ካርድና በተለያዩ የመገበያያ ኩፖኖች አማካኝነት ሲሆን አሁን በመጣው የዘመኑ ፍጻሜ ደግሞ እየተጠቀምንበት ያለውን የተለያዩ አገልግሎት መስጫ ካርዶችን ማለትም ATM card፣ ፓስፖርት፣ መንጃ ፍቃድ፣ የታክስ ከፋይ መለያ ቁጥር እንዲሁም በሞባይል ካርድና በተለያዩ የመገበያያ ኩፖኖች ሁሉንም በአንድ ላይ በማድረግና የዚህን ዓለም ገዢ በመርፌ መልክ በእጅ መዳፍ የሚሰጥ የሩዝ ቅንጣት የምታክል መሳሪያ RFID ወይም microchips አዘጋጅቶ በእጃችን መዳፍ እንድንወስድ እነሆ ከች ብሏል። ይህ ማለት የአውሬው ቁጥር 666 ማለት ነው። RFID ወይም microchips ምንድን ነው? RFID chip, mark of beast, the mark of the beast 666 that can AI so read your thoughts by listening to unvocalized words in your thoughts. RFID microchips በማለት በ radioactive አሰራር በጨረር የሚሰራ computerized system ሁሉንም የሰው ልጅ እንቅስቃሴዎች በአጠቃላይ ለመቆጣጠሪያ የሚያስችል እጅግ ዘመናዊ የጊዜው ቴክኖሎጂ የፈጠረው ግኝት ሲሆን፣ ይህንን መሳሪያ